ጤና ይስጥልኝ። የተለያዩ አገልግሎቶችን ዋጋ ለእናንተ የምናደርስበት የኢትዮ ሪቪው ዩቲዩብ ቻናላችን ነው። በዛሬው ዋጋ ዳሰሳችን መጪው ጊዜ የሰርግ ወቅት እንደመሆኑ እንዲሁም ደግሞ በዓል እየደረሰ እንደመሆኑ የተለያዩ የሀበሻ ልብስ መሸጫ ሱቆች ተገኝተን ያላቸውን የባህል ቀሚስ አይነት ዋጋቸው እንዲሁም ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ተመልካቾች፣ አሁን የምንገኘው ፍሬ ዲዛይን የሀበሻ ልብስ መሸጫ ሱቅ ውስጥ ነው። ያላቸውን የባህል ልብስ አይነቶች እንዲሁም ዋጋቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነሽ?
ይመስገን። እስቲ መጀመሪያ ራስሽን አስታውቂልኝ።
እሺ፣ ፍሬ ዲዛይን እባላለሁ። የፍሬ ዲዛይን ባለቤት ነኝ። በፍሬ ዲዛይን የተለያዩ የሀገር ባህል ልብስ አልባሳት፣ የሙሽራ፣ የሚዜ እንዲሁም ለተለያዩ ፕሮግራሞች የሚሆኑ አልባሳቶችን እናዘጋጃለን። አሁን ደግሞ መጪው የሰርግ ወቅት እንዲሁም የበዓል ወቅት ስለሆነ ያዘጋጀናቸውን አዳዲስ ልብሶች ልናሳያችሁ ነው። እንግዲህ
መልካም። እስቲ እዚህ ጋር ከሚታየኝ የሀበሻ ልብስ እንጀምር። በምን material ነው የተሰራው? ዋጋው ስንት ነው?
ይሄ ልብስ ደረጃ ይባላል። አሁን ብዙ ጊዜ ፋሽን ሲሆን ሰፊ ጥበብ፣ ደረጃ፣ ጥልፍ፣ እጅ ጥልፍ፣ ማሽን ጥልፍ እየተባለ ዋጋ ሁሉም የራሱ የሆነ ዋጋዎች አላቸው። አርባቸውም እንደዛ እንደሚፈልገው እንደ ሰው ፍላጎት ማለት ነው። እቺ አራት አርብ ናት። ከላይ በማሽን ጥልፍ ነው የተጠለፈው። ስፋቱ አራት አርብ ነው። ዋጋ 8,000 ብር ነው የሚባለው። እነዚህ ቀለል ያሉ ልብሶች ናቸው። ለተለያዩ ፕሮግራሞች ይሆናሉ። ዋጋቸው እንደዛ ነው።
በጣም አሪፍ። ካጠገቡ የሚታየኝ?
እችም እንደምታያት ውሃ ሰማያዊ ቀለም ያላት ቆንጆ ልብስ ናት። የአንገቱ ቅርጽ ያው እንደተፈለገው መሆን ይችላል። አንዳንድ ጊዜ ሰው ሰውነቱ እንዳይታይ የሚፈልግ ሰው አለ። የተለያየ ጠባሳ ምናምን፣ እንደገና ደግሞ ክፍት ሲሆን የማይወድ ሰው አለ። ይሄ እንደዛ ለሚፈልጉ ሰዎች ከፍት ተደርጎ የተሰራ ነው። እጁም ሙሉ ነው። እቺ አራት አርብ ናት። ዋጋዋ እቺ 8500 ናት።
በጣም አሪፍ። ከዚች ከፊት ለፊት የምትታየኝ?
እችኛዋም እንደምታያት ናት። ቆንጆ ናት። ጠቆር ትላለች። ደረጃ ናት። እሷም እጁ አጓጉል ነው። አሁን እጅጌ ሙሉ የማይፈልግ ሰው አለ። እጁ ያዝ ሲያደርገው ምናምን ደስ የማይል ሰው፣ comfort የማይሰጠው ሰው አለ። ስለዚህ እጁ አጓጉል ናት። ዋጋዋ 9500 ናት። Golden ናት። በጠቆር ባለ color ነው። ዝም ያለ color ነው እና ይሄ color ምናምን ለማይወድ ሰው እንደዚህ አይነት ልብሶች ይመረጣሉ።
ጥቁር ጥልፍም አልተለመደም።
አልተለመደም ብዙ ጊዜ፣ ግን ጥቁርነቱን shine ኡ ስለሚደብቀው balance ስለሚያደርግ ያን ያህል የተጋነነ ድምቀት የለውም። እንደገና ደግሞ ጥቁር በመኖሩ ውበቱንም ደግሞ አያሳጣውም። Balance ያደርጋሉ፣ ይመጣጠናሉ ማለት ነው።
ዋጋዋ ስንት አልሽኝ?
ዋጋው 9500 ብር።
ከኋላ የሚታዩኝ የተለያዩ የባህል ልብሶች አሉ። እንግዲህ እዚች ጋር የምታየኝ ቀይዋ
እሺ፣ ይሄ አልመዳ ነው ጨርቁ። አሁን ሌሎቹ መነኖች ካየሻቸው ትንሽ ነጣ የማለት ባህሪ ያላቸው፣ ይህን ደግሞ ስታዩ ትንሽ ጠቆር ይላል መነኑ ማለት ነው። ስለዚህ ይሄ አልመዳ ይባላል እና አንዳንድ ጊዜ ነጭ የማይወድ ሰው አለ፣ ሽሮ color የሚወድ ሰው አለ እና በዚህ material ማንኛውም ልብስ መሰራት ይችላል፣ ስላልተለመደ ነው እንጂ ማለት ነው። So ይሄ አልመዳ ነው። የቀሚሱ ስፋት ደግሞ ቅድም እስካሁን አራት አርብ ነው ያሳየሁሽ። ይሄ ደግሞ በጣም ሰፊ ነው። ካየሹ ቀሚሱ አምስት አርብ ነው የተሰራው።
ውበት ይሰጠዋል።
በጣም አርቡ በሰፋ ቁጥር አሁን ትልልቅ ሰዎች ሲሆኑ ወይ ዳሌ ያላቸው ሰዎች ሰውነታቸው ሰፊ ሲሆን አርቡ ሲጨምር ዝርፍፍ ስለሚያደርገው በጣም ውበት ይኖረዋል እና ይሄ እንደዛ ነው። እጁም እንደምታዩ እጅጌ ሙሉ ብቻ ሳይሆን በጉርድ ነው የተሰራው።
ዲዛይኗ ደስ ትላለች።
ዲዛይኗ ደስ ትላለች። Simple ናት። ዋጋው 12,000 ብር ነው።
እዚች ጋር የምትታየን?
እቺም ያው እንዳለ አሁን እያይሻቸው ያሉት አብዛኞቹ ደረጃ ነው የሚባለው። ጥለቶቹ ዳርና ዳር የራሱ አነስ ያለ ጥለት ይኖረውና መሀሉ ላይ ወይ ሰፊ ይሆናል ወይ ጠባብ ይሆናል። አሁን trend ኡ እንደዛ ነው። የሆነ ጊዜ በጣም ሰፊ ጥበብ trend ነበር። የሆነ ጊዜ ደግሞ ቀጭን ጥበብ trend ነበር። አሁን ደግሞ trend ኡ አዎ። ስለዚህ አሁን ያው ተመልካቾቻችን ሲያዩ ምንድነው ይሄ ደረጃ ልብስ በዛ ምናምን ለሚል ሰው አሁን trend ኡ ያ ነው፣ ፋሽኑ ያ ነው። ስለዚህ ፋሽን ደግሞ ያው መለበስ ባለበት ሰዓት ስለሆነ የሚለበሰው ሁሉም በተለያየ ጥለት፣ በተለያየ የአንገት ጥልፍ፣ በተለያየ እጅ ስራ ነው የሚሰራው እና ይሄም ደረጃ ልብስ ነው። እንደምታዩ ያምራል፣ ቆንጆ ነው። Color ኡም የ color ኡ አቀማመጥም ቆንጆ ነው። ዋጋው የዚህኛውም 12,000 ብር ነው።
በጣም አሪፍ። እዚህ ጋር ደግሞ የተለያዩ የሀበሻ ቀሚሶች አሉ። እስቲ ከዚህ እንጀምርና የተሰራበት material ዋጋውንም ትነግሪልኛለሽ።
እሺ፣ ይሄም የተሰራበት material መነን ነው። እንደምታያቸው እዚህ ጋር በጣም colorful ነው። ፈርጥ ጥበብ ይባላል። በፊት እናቶቻችን ዝናር የሚሉት አይነት ጥበብ ነው እና አዎ፣ ዘመናዊና ባህላዊ የድሮ ጥበብ አልለቀቀም።
በጣም ነው የሚያምረው።
ግን ደግሞ ስፌቱን ደግሞ ስታየው አሁን ዘመናዊ ከሚባሉት ውስጥ ነው። እጁም አጓጉል ነው። በጣም ነው የሚያምረው። ለተለያየ ፕሮግራም መደረግ ይችላል። ለሰርግም ለበዓላት መለበስ ይችላል። Color ኡም እንደምታየው ነው። ብዙ color ኦች አሉት ውስጡ። በጣም ቆንጆ ነው። አራት አርብ ነው ስራው። ሁለት አይን መነን የሚባል ነው። ይሄ ወፍራም ነው። ከሌላው መነን ለየት ያለ መነን ነው። ሁለት አይን መነን። ዋጋው ይሄም 12,000 ብር ነው።
በጣም አሪፍ። እዚህ ከኋላም ቀለል ያለች ዲዛይን ትመስላለች። Color ዋም ደስ ትላለች። እስቲ የዚች ዋጋ እንደዚሁም ደግሞ material ዋ መነን ነው።
ይሄም መነን ነው። ይሄም በአራት አርብ ነው የተሰራው። ያው ይሄ ከሌሎቹ ለየት የሚያደርገው ወራጅ ጥልፍ ነው። ልክ ከላይ ጀምሮ ከአንገት ጀምሮ እስከታች ድረስ ይወርድና መስቀል አለው። ከኋላው ደረጃ ነው። ያው ዛሬ በጣም ብዙ ደረጃ ልብሶች እያየሽ ነው። ይሄም አንገቱን እንደምታየው ነው። ወራጅ ልብስ ናት። ይሄም ለተለያየ ፕሮግራም ይሆናል። ዋጋው 8,000 ብር ነው።
በጣም አሪፍ።
Fair ነው።
ዋጋቸውም ጥሩ የሚባል ነው። አሁን የባህል ልብስ በጣም ተወዷል እያለ ሁሉም ሰው complain እያደረገ ስለሆነ እስካሁን የምትነግሪኝ አሪፍ ነው።
ዋጋዎቹ አዎ fair ናቸው። ያው ከዛም በላይ ብዙ ትልልቅ ልብስ ያላቸው አሉ። ግን ያው fair ም ለመሆን customer ኦቻችን ብዙ ጊዜ ከዋጋ አንጻር በጣም ውድ ውዱን ነው የምታሳዩን ስለሚሉ እሱንም compensate ለማድረግ ያው ተመጣጣኝ ሆኖ ግን ቆንጆ፣ አዎ ቆንጆ afford ሊደረግ የሚችል ሌላውም ሰው ሊለብሰው የሚችሉ ነገሮችን ነው እያሳየንሽ ያለ ነው። እቺ V ናት ልብሷ።
ዲዛይኗ የደረቷ
የደረቷ ዲዛይን V ናት። Color ዋም ውሃ ሰማያዊ ናት። ቆንጆ color ናት። በክሬምም አላት ጥቁርም አለው። ቅድምም ጥቁር ልብስ አሳይቼሻለሁ። ግን ያው ጥቁር መሆኑ ውበቱን አያጠፋውም፣ ያደምቀዋል።
ያደምቀዋል።
Balance ተደርጎ ስለሚሰራ ሲለበስ በጣም ያምራል።
በጣም አሪፍ። የዚች ዋጋ ስንት ነው?
የዚችኛዋ ዋጋ 8500 ብር።
እዚች ጋር በጣም የምታምር እጀ ጉርድ የሀበሻ ቀሚስ ትታየኛለች። እስቲ እሷን እንይ።
እሺ፣ እቺ ልብስ ለሁለት ዓላማ ነው የተዘጋጀው። አንደኛ በቤተክርስቲያን በቁርባን ስነስርዓት ለሚጋቡ ሰዎች ብዙ ጊዜ አይተሽ ከሆነ የተለመደ የአሰራር አይነት ነው ያለው እና ወይ ዙሪያውን ከጥልፍ ከታች ተጠልፎ ነው የሚሆነው ወይ ደግሞ በድሮ ያሉ ሳባዎች አሉ፣ በእነሱ ነው የሚሰራው እና እቺ ለየት ትላለች። ካይሻት golden አለች። እቺ መስቀል ናት። አዎ እቺ ደግሞ ፈርጥ ናት እና እጀ ጉርድ ያደረግነው ያው አሁን ከቤተክርስቲያን ፕሮግራም ውጪም ለሌላ ፕሮግራም ሰው መጠቀምን ቢፈልግ መጠቀም እንዲችል ለማሳየት ነው እንጂ more ብዙ ሰው ለቁርባን እጅጌ ሙሉ ሆኖ በሙሉ ነጠላ ለቤተክርስቲያን ለቁርባን ይፈልገዋል። ግን ከዛም ውጪ መለበስ እንዲችል አድርገን የሰራ ነው። እዚህ ጋር ወገቡን ብትመለከቺ ወገቡ ላይ ቀበቶ አላት። ቤተክርስቲያንም ለብሶ ለሚሄድ ሰው ለተለያየ ፕሮግራም ያው ቤተክርስቲያን ሰው ይሄዳል፣ ንግስም ሲኖር በዓላትም ሲኖሩ ማለት ነው። አዎ ከመቁረብም ባሻገር ሌሎች ስነስርዓቶች ስላሉ ለእነሱም ቢለበሱ ያምራሉ ለማለት ለማሳየት ነው። ግን በቤተክርስቲያን ለሚያገቡ ሰዎች በጣም ይመረጣል። ይሄ ዋጋው ደግሞ 12,000 ብር ነው። ሙሉ ረጅም ነጠላ አለው። እጅጌው እንደፈለጉት መሆን ይችላል። ወገቡ እንደፈለጉት መሆን ይችላል። እንደዛ ተሰርቶ ዋጋው 12,000 ብር ነው።
ይህን ራሱን በእጀ ሙሉ ማዘዝ ቢፈልጉ ዋጋው
ይችላሉ። ተመሳሳይ ነው። የእጁ ቅርጽና እንትኑ ለውጥ የሚያመጣው ነገር የለም። ያው ለውጥ የሚያመጣው የጥልፉ ስፋትና ጥበት ነው። ልብስ ላይ ጥልፎች ሰፋ የሚሉ ከሆነ ወይ ወደ ታች የሚረዝሙ ከሆነ ዋጋቸው ይጨምራል። ግን ይሄ እጅ ላይ ምናምን ብዙ የዋጋ ልዩነት የለውም።
ከኋላ የምትታየኝ ከለሯ ትንሽ ለየት አለችብኝ እሷ።
አዎ እቺ ለየት ያለች color ናት። ስፌቱም ደግሞ ለየት ያለ አሁን እስካሁን ያየሻቸው ምናምን እጃቸው ወይ አጓጉል ወይ እጅጌ ሙሉ ምናምን፣ ይሄ ደግሞ ጉንፍ ይባላል። ማለት ድሮ እናቶቻችን ሲለብሱ አዎ የጎንደር ልብስ አይተሽ ታውቂያለሽ? ይሄ በጣም ሰፊ ሆኖ እጁና ወገቡ የማይለያየው ማለት አዎ እሱ አሁን ጉንፍ የሚባል ስፌት ነው። ሆዱ ላይ እንደምታዩ የራሱ የሆነ ቀበቶ አለው። ከኋላ ላስቲክ ነው። ሲለበስ በጣም ነው የሚያምረው። ሲለበስ ስፌቱ እሱ ጉንፍ የሚባል አይነት ስራ ነው። ዋጋዋ የዚች 9500 ብር ናት። እዚህ ጋር ተጠልፎ ነው የምታየው። እጁም እዚህ ጋር የራሱ የሆነ ጥልፍ አለው። በተለይ ሰውነት ላላቸው ቦርጭ እዚህ ጋር የሚያስቸግራቸው ሰዎች ላስቲክ ሲያረጉ ልክ እንደዚህ አይነት ላስቲክ ሲያረጉ ላስቲኩ ሰውነታቸውን ይከፍለዋል። ይሄ ግን ከሆነ ከፊት ለፊቱ በደንብ ቀጥ አድርጎ ይዘዋል። ከኋላው ደግሞ እዚህ ጋር እንደምታየው ደግሞ እዚህ ጋር ላስቲክ አለው። So ላስቲኩ ስላለው አይጨንቃቸውም። አዎ ሰብሰብ ያደርጋቸዋል። እና ብዙ ጊዜ ሰውነታቸው ወፍራም ለሆኑ ሰዎች በእንደዚህ አይነት ስራ ቢሰራላቸው comfort ይሰጣቸዋል፣ አይረብሻቸውም ማለት ነው።
ወደ ቀጣዩ እንሂድ።
እሺ ይሄ ወራጅ ልብስ ነው እንደምታየው አንገቱም ትንሽ ሰፋ ተደርጎ ነው የተሰራው። እጁም እጅጌ ሙሉ ነው። ጥበቡም እንደምታዩ ያምራል። እና እንደዚህ ለሚወዱ እናቶች ለሙሽራም ሊሆን ይችላል፣ የሙሽራ እናቶችም ሊሆኑ ይችላሉ። እንደገና ደግሞ እናቶችም ሆነው እንዲህ በወራጅ ጥልፍ ሰፋ ባለ ጥበብ በድሮ ፋሽን ሆኖ ግን በዘመናዊ ጥበቦች ማለት ነው ለሚፈልጉ ሰዎች ብለን ለማሳየት ያዘጋጀነው ነው። በጣም ነው የሚያምረው። ጥልፉንም አይተሸዋል። በእጅ ጥልፍ መሆን ይችላል፣ በማሽን ጥልፍ መሆን ይችላል። ይሄ የማሽን ጥልፍ ነው።
ያው የእጅ ጥልፍ ረጅም ጊዜ ይወስዳል ሲሰራ፣ በእጅ ስለሆነ የሚሰራው ዋጋውም ትንሽ ይጨምራል። ግን እናቶች ብዙ ጊዜ በእጅ ጥልፍ ነው የሚወዱት ከ comfort ም አንጻር ማለት ነው። እኛ ደግሞ ከጊዜው ቅለት አንጻር እንደገና ዋጋውም ለመቀነስ ያክል በማሽን እናደርገዋለን እና እነዚህ ለእናቶች የሚሰሩ ልብሶች ናቸው። ዋጋቸው እስከ 12,000 ብር ድረስ ይሄዳል። የዚህ ቀሚስ ዋጋ ማለት ነው።
መነን ነው አይደል?
ይሄም መነን ነው። አብዛኞቹ ልብሶች ሁሉም አበሻ ልብስ ማለት ይቻላል መነን ደረጃ አለው። አንደኛ ደረጃ መነን የሚባለው ሁለት አይን መነን ነው። ወፍራም ነው። እንደዚህ ስታዩ ይሄ በሁለት አይን መነን ነው የተሰራው። ሁለት አይን መነን ነው። ይሄ ከታች የምታየው ደግሞ አንደኛ ደረጃ መነን።
መነን ማለት አንደኛ ደረጃ
ይሄ ሁለተኛ ደረጃው የሚባለው ከ quality አንጻር ሁለተኛ ደረጃ ሆኖ አይደለም፣ ግን ይሄ ጥልፍ የመሸከም አቅሙ በጣም ትልቅ ነው። ሲታጠብ ይሄ ሽክሽኬ ማለት ባህሪ የለውም እንጂ ይሄ ከ quality አንጻር ስታዩ ይሄኛው በጣም high quality ሆኖ ያኛው low quality ነው አይደለም፣ አይደለም። አዎ ስራውን አይነቱን ለመናገር ያክል ነው። እና ጥልፍ ደግሞ ይችላሉ። እንደዚህ አይነት ወፍራም ጥልፍ ሲጠለፍባቸው ይችላሉ። ቶሎ እንትን አይሉም፣ አይበተኑም። ሲታጠብ ዝርዝር ይላል አይደል? ቶሎ አይዘረዘርም። ከታች የምታየው ደግሞ ሳባ ነው። ይሄ ሁልጊዜም ቢሆን ሽመና ነው። ከታች ያሉት ሀበሻ ቀሚሶች ሽመና ነው የሚሆኑት። እነዚህ ደግሞ ጥልፍ ናቸው ማለት ነው፣ መነን ላይ ማለት ነው። ስለዚህ የዚህ ቀሚስ ዋጋ አልቆለት 12,000 ብር ድረስ።
የወንዶች ልብስ ይታየኛል እዛ ጋር፣ ወደ እነሱ እንሂድ።
አዎ የወንዶች ልብስ እዚህ ጋር አለ። ይሄ አሁን ከሙሽራ ጋር አለ። እዚህ ጋር የምታየው የሙሽራ ቀሚስ አለ። ከእሷ ጋር match ተደርጎ የተሰራ ነው። እንደምታየው እዚህ ጋራ የሴቷም ቀሚስ አለው አንድ ላይ ነው። በጣም ነው የሚያምረው። ይሄ ለሙሽራ አዎ፣ ይሄ ጥልፍ ነው። ጥልፉ ላይ ደግሞ እንደምታየው detail ኦቹ ፈርጦች ናቸው። አሁን እየተለመደ መጥቷል። በጣም ለሙሽራ በጣም ያደምቃል እና እንደዚህ ተደርጎ ለሙሽራ ይሰራል። ይሄ ለፕሮግራም የሚሆኑ ልብሶች ናቸው። እዚህ ጋር የምታያቸው ደግሞ normal ቀን የሚለበሱ ልብሶች ናቸው። እዚች ጋር የምታያቸው ልብሶች አሉ። እነዚህ ለተለያየ occasion የሚሆኑ ልብሶች ናቸው። የወንዶች ናቸው።
በጣም ነው የሚያምረው። በተለይ
ይሄኛው በጣም ያምራል። ያ ወንዶች ብዙ ጊዜ ደመቅ ያለ ነገር አይፈልጉም፣ ግን ደግሞ የሀገር ባህል ልብስ በባህሪው ደግሞ የምንጠቀማቸው ክሮች color ኣቸው በጣም colorful ናቸው እና ያው እንደ ፍላጎታቸው እንሰራለን አለ ለማለት ያክል ነው። እዛ ጋርም የተሰቀሉ ይታያሉ።
ከስንት እስከ ስንት እስኪ የወንድ ልብሶች ማግኘት ይችላሉ?
አሁን እነዚህ እስከ 3500 ነው የሚሰሩት።
አንድ አይነትም ሲሆን
አንድ አይነት ደግሞ ሲሆን እዚች ጋር ያለው ደግሞ ይለያል። ፈርጥም ስላለው የወንዱ ሸሚዝ ብቻ 4000 ብር ነው የሚሰራው። ከነሱሪው ደግሞ ሲሆን 6000፣ 6500 እያለ ይሄዳል። እንደሚፈልጉት የጥልፍ አቀማመጥና እንደሚፈልጉት detail ነው የሚወሰነው። ጥልፉ በጨመረ ቁጥር ዋጋውም ይጨምራል። ጥልፉ ደግሞ ሲቀንስ ዋጋውም እየቀነሰ ይሄዳል። እንደገና እንዳየሽው ይሄኛው ፈርጥ አለው። እዛ ጋር ደግሞ ያሉት በጥለት ብቻ ናቸው፣ የላቸውም።
የላቸውም።
ያው ፈርጥ ብዙ ጊዜ የምንጠቀመው ለሙሽራ ነው፣ ግን የሚፈልግ ሰው ካለ ያው ማድረግ እንችላለን ማለት ነው።
የሀበሻ ቀሚስ trend አለው ብለሽኛል። እኔ ደግሞ አሁን ባየሁት trend የሆነብኝ ይሄ ፈርጥ ነው።
ይሄ የፈርጥ ልብስ ብዙ ጊዜ የሚሰራው ለሙሽራ ነው። እነዚህ በፈርጥና በጥልፍ የሚሰሩ ልብሶች ናቸው። እስካሁን ከቅድም ጀምሮ ስናይ የነበረው እዚች ጋራ ይሄኛው ጥበብ ይሆናል፣ ከላይ ደግሞ ጥልፍ ይሆናል ማለት ነው። ይሄ ግን ሙሉ ለሙሉ በጥልፍ ነው የሚሰራው። ከዚህ ከታች ስታዩ አይተሽዋል። ይሄ ጥልፍ ነው ሙሉ ለሙሉ ከታች የምታየው ጥልፍ ነው። እዚች ጋር የምታየው ጥልፍ ነው። ጥልፍ ላይ ፈርጥ ተደርጎበት ነው። ብዙ ጊዜ ይሄ ለክርስትና፣ ለሰርግ፣ ለተለያዩ ፕሮግራም ላላቸው ሰዎች እየተለመደ መጥቷል።
ድምቅ የሚያደርጋል።
በጣም ይደምቃል። በጣም ነው የሚያምረው። ውበት አለው። በቃ princess ሆነሽ ነው የምትውዪው። በተለይ የሰርግ ፕሮግራም ከሆነ በጣም ውብ ነው። ያው ቶሎ ቶሎ አይታጠብም። ፈርጡም እንዳይረግፍ ያው እንዳይረግፍ ተደርጎ ነው የሚሰራው፣ ግን ፈርጥ ነው አዎ ይረግፋል። እና ብዙ ጊዜ እንኳን ፈርጥ ያለባቸው ልብሶች ፈርጥ የሌለባቸውም ልብሶች እኛ ቶሎ ቶሎ እንዲታጠቡ አንመክርም። ምክንያቱም የሀበሻ ልብስ በባህሪው በጣም sensitive ነው፣ በጣም ስስ ነው እና ትንሽ ነገር ነው የሚመዘው። ጥፍርሽ የገዛ ጥፍርሽ ልብስሽን መዞብሽ ሊበላሽ ይችላል እና ምንድነው የምንለው customer ኦቻችንን በጥንቃቄ ልበሱት፣ ቢያንስ ሁለት ጊዜ ሶስት ጊዜ ሳትለብሱ አትጠቡት። በተለይ እንደዚህ ፈርጥ ያላቸው ልብሶች ሲሆኑ ሲቀመጥም እርስ በርስ እንዳይነጫጭ እርስ በርስ ተጣብቆ damage እንዳይሆን በተቻለ መጠን አዎ በገበሩ በኩል ገልብጠው በመስቂያ አድርገው ቢያስቀምጡት ረጅም ጊዜ ያገለግላል። በእርግጥና እነዚህ ቅድም ያሳየሁሽ የወንድ ሸሚዝ አለው አይተሸዋል። የሙሽራ ነው ብዬ አሳይቼሻለሁ። ከሱ ጋራ አንድ ላይ የወንድና የሴት 45,000 ብር ማለት ነው።
ሁለቱም አንድ ላይ።
አንድ ላይ ያው ቅድም ረከስ ያለውን ዋጋ ነው ሳሳይሽ የነበረው።
አሁን ጫና ያለው
እዚህ ጋርም አሁን እነዚህም ልብሶች እነዚህም በፈርጥ ነው የሚሰሩት። እንዳይሻቸው በጣም ነው የሚያምሩት። በጣም detail ናቸው። አሁን እዚህ ጋር ጣል ጣል ብሎበት ነው የሚሰራው። እነዚህ ደግሞ በሙሉ full color ናቸው። Detail ኣቸው በጣም colorful ነው።
Colorful ነው።
ለማንም ሰው ሊሆን ይችላል። በእንደዚህ አይነት ስፌት መሰራት ይችላል። ይሄኛው ስፌት ከወገብ በላይ shape የራስሽን የሰውነት ቅርጽ ጠብቆ ነው የሚሰራው። እነዚህ ደግሞ ዝርግፍ ናቸው። በዝርግፍ ነው የሚሰራው። እነዚህም ፈርጥ አላቸው። እነዚህም ጥልፍ ናቸው። በጣም ነው የሚያምሩት። አሁን ላይ trend ናቸው።
ዋጋቸው ስንት ነው?
አሁን የነዚህ እስከ 40,000 ብር ከነ ወንዱ፣ የወንድ ሸሚዝ ተመሳሳይ ነው።
ከቅድሙ ጋር ተመሳሳይ
ተመሳሳይ ነው። እነዚህ ልብሶች ዋጋቸው የጨመረበት ምክንያት በአምስት አርብ እና ከዛ በላይ እንደ customer ኡ ፍላጎት ማለት ነው። እኛ አሁን በአምስት አርብ ስለተሰራ ነው ዋጋ የምናወራው። በአራት አርብ ሲሰሩ ደግሞ ይቀንሳሉ ዋጋ። ስለዚህ customer ኦቻችን አይ እኔ አራት አርብ ነው የሚበቃኝ፣ ሰውነቴ ቀጠን ያለ ነው ወይ አያስፈልገኝም ካሉ በአራት አርብ ደግሞ ዋጋ እንሰጣቸዋለን። አዎ፣ እኛ ዛሬ አሁን ያለውን የገበያ ዋጋ ነው እንጂ የምንነግረው up and down ስለሚል እሱን ያው communicate ሲያደርጉን እንነግራቸዋለን ማለት ነው።
እዚች ጋር ስንትታየኝ?
እቺ ደግሞ ያው እስካሁን አራት ማዕዘን ክብ ነው ያየሽው። እቺ ደግሞ ተላላፊ ትባላለች እና አንገታቸው ረጅም ለወጣትም አንገቱ ረጅም ለሆነም ሰው ጌጥ እዚህ ጋር የአንገት ጌጥ የሚያደርግ በጣም ነው የሚያምረው።
ለወጣቶች በጣም
በጣም grace ያለው ልብስ ነው። Orange ነው፣ gold አለው ላዩ ላይ ጥቁር አለው። በጣም ነው የሚያምረው። እጅጌ ሙሉ ነው። እጅጌ ሙሉ ነው። በአጓጉል የሚፈልግ ሰው ካለ በአጓጉል መሰራት ይችላል። ያምራል። ቆንጆ ነው። ዋጋ እስከ 9500 ብር ድረስ ነው።
በጣም አሪፍ። እንግዲህ እስካሁን ብዙ የመነን ልብሶች አይተናል። እዚች ጋ እኔንም ያስለበሽኝ አንድ ልብስ አለ። እነዚህ ከመነን ለየት የሚሉ ይመስለኛል።
አዎ፣ ከሱ በፊት አንድ የቀረሽ እዚች ጋር ልብስ አለች።
እሺ።
ከነ ወንዷ ነው የተሰራችው። አይተሽው ከሆነ የወንዱ በጣም ነው የሚያምረው። ለየት ያለ ዲዛይን ነው። የስፌት style ኡ በጣም ቆንጆ ነው።
የመኪና ነው።
ያው የሲንጀር ጥልፍ ነው። እቺም እንደዛው በጣም ነው የምታምረው። ለፕሮግራም የተሰራ ልብስ ነው።
ያምራል color ኡ።
አንድ ላይ ሲሰራ ወንዶች ያው complain ያደርጋሉ ብዬሻለሁ ብዙ ጊዜ፣ አይሰራልንም፣ ለኛ የተለመደ ነው ምናምን ይላሉ።
ለኛ አይወዱም ብለሽኛል።
ግን ይሄ በጣም ቆንጆ ተደርጎ ነው የተሰራው። ቅድም እንዳልኩሽ ወራጅ ጥልፍ ነው፣ ያምራል። ይሄ የሴቱ ሲሰራ እስከ 17 ሺህ ብር ድረስ ይሰራል። የወንዱ ደግሞ እስከ 4,000 ብር ነው። ለእነሱም የተዘጋጀ ስላለ መታችሁ እዩ እንላለን። ከዛ በተረፈ ልክ አንቺ እንደለበሻቸው የአክሱም ፈትሎች ናቸው። እነዚህ ሙሉ ለሙሉ hand made ናቸው። ጥልፉን ካየሹ በጣም ነው የሚያምረው። በጣም ሰፊ ነው።
የማያልፍበት በዛ ላይ።
አዎ፣ ይሄ ንጉስ ሰለሞን ይባላል። አይተሹ ከሆነ ጥልፉ ላይ crown አለው። ንጉስ ነው ማለት ነው። እዚህ ጋም ካየሹ ጥለቱ ላይ crown አለው፣ መስቀል አለው። ይሄ ንጉስ ሰለሞን ይባላል። ንግስተ ሳባ የሚባልም አለ። እሷ ሴት ናት፣ አይን አላት። በጣም ነው የሚያምረው እና ይሄ ንጉስ ሰለሞን ይባላል። ፈትል ልብስ ነው። የአክሱም original ፈትል ልብስ ናቸው። ጥጥ ምናምን የሚይዝ አይደለም። ከአክሱም ነው ተሰርተው የሚመጡት ማለት ነው። እና እነዚህ ዋጋቸው ይጨምራል እስካሁን ካየናቸው፣ ምክንያቱም እንደነገርኩሽ hand made ነው።
እስካሁን ካየናቸው።
አንድ ልብስ ሲሰራ ከ3 ሳምንት እስከ አንድ ወር ይፈጃል። ይህን ሁሉ detail ለመስራት የፊታቸውን አቀማመጥ አይተሸዋል። ከጥለቱ ጋራ balance ያደረገ ነው። በጣም ነው የሚያምረው ከጥለቱ ጋር ሆኖ ማለት ነው። እና እነዚህ ረጅም ጊዜ ይወስዳሉ። በጣም በቃ በ hand made ቁጭ ብሎ ረጅም ዋጋ ያስከፍላል። ስለዚህ እነዚህ አሁን የዚህ ዋጋ ሲሸጥ 28 ሺህ ብር ነው።
ይሄ አሁን እኔ የለበስኩት ማለት ነው።
መቀነት አለው፣ ነጠላ አለው።
ረዘም ያለ ነው ነጠላው ወይስ?
አዎ፣ ረጅም ነጠላ ነው። ያው ልክ እንደዚህ የተሸበሸበ ነው። መቀነት አለው፣ ነጠላ አለው። ስለዚህ ከነሱ ጨምሮ ዋጋው 27 ሺህ ብር ነው። ልብሱ ንጉስ ሰለሞን ይባላል። ታዋቂ ነው። በጣም famous የሆነ ልብስ ነው።
ይገባዋል እላለሁ በእውነት በጣም ስለሚያምርና የማይሰለች።
በጣም ነው አይሰለችም።
በጣም ረጅም ጊዜ ነው ዲዛይኑ የነበረው፣ ግን አይሰለችም።
አይሰለችም። ውድም ነው። ያው ብዙ ጊዜ ከ affordability አንጻር ስታየው ብዙ ሰው afford የማያደርገውም እና ያው ግን ቆንጆ ነው፣ ያምራል። ለእንደዚህ አይነት ነገር ዋጋ አውጥተሽ ከልጅ ልጅ የሚተላለፍ ልብስ ነው በጥንቃቄ ከተያዘ ማለት ነው። እና ያምራል ደግሞ grace አለው። የትም ቦታ ሰርግም ብትሄጂ፣ ቀለበትም ብትሄጂ፣ even ቤተክርስቲያን ለብሰሽ ብትሄጂ በጣም ነው የሚያምረው።
ለማንኛውም ቦታ የሚሆን።
ለማንኛውም ቦታ በቃ በጣም አምሮብሽ ደምቀሽ ነው የምትሄጂው እና የፈትል ልብሶች በጣም ይወደዳሉ። በጣም በብዙ ሰው ማለት ከዋጋ ብቻ ሳይሆን ሲለበስም grace የመስጠት እድላቸው በጣም ትልቅ ስለሆነ ሰው ይወደዋል። ከለበሹ ነው የጀመርነው። እነዚህ ያው የአክሱም ልብሶች ናቸው። የተለያየ አይነት አለ። ይሄ ከብዙ በጥቂቱ ነው። በጣም ተወዳጅ የሆኑትን ሲለበሱ በተደጋጋሚ እኛ ከምንታዘዘውም አንጻር ነው የተወሰኑትን ለ display ያመጣነው እና ያው customer ኦቻችን የራሳቸው የሆነ ፎቶ ይኖራቸዋል በተለያየ website የሚያገኙት፣ እሱንም ቢልኩልን በዛም መሰረት መስራት እንችላለን። ከፈትሉም በተጨማሪ ሌሎችም የሀበሻ ቀሚሶች ማለት ነው የራሳቸው ዲዛይን ኑሯቸው ወይም ደግሞ ይሄ እንደዚህ ቢሆንልኝ ብለው የሚሉት አለ እና እንደዛ ልከውልን በቴሌግራም መስራት እንችላለን። እና የእነዚህን ዋጋቸውን ልንገርሽ። እነዚህ አሁን እንደለበሽው ነው፣ ሰፊ ጥበብ ነው።
ሰፋ ይላል።
ሰፋ ያለ እጅጌውም ሙሉ ነው የተጠለፈው። አሁን እነዚህ ዋጋቸው እስከ 23 ሺህ ብር ድረስ።
በጣም ነው የሚያምረው ይሄ ራሱ።
እቺ መካከለኛ ናት፣ ጠበብ ትላለች፣ ጥለቷም አነስ ትላለች። ያው ጥለቱ አነስ ሲል አንዳንዴ ዋጋም ላይ የመቀነስ ነገር አለ። ያው የእጅ ጥልፍ ስለሆነ ረጅም ሰዓት ስለሚወስድ ማለት ነው። እነዚህ ዋጋቸው እስከ 15 ሺህ ብር ድረስ ናቸው። ከዛ ደግሞ እዚህ ጋርም የሚታይ ልብስ አለ። ይሄ ልብስ ካስታወሹ ቤቲጂ ለኖቤል ሽልማት ጊዜ perform በጣም ብዙ ሰው ወዶት የነበረው ልብስ ነው እና ይሄ በጣም በአክሱም ፈትል በጣም የተለመደ ልብስ ነው።
perform ያደረገችበት
በጣም ነው የሚያምረው። እነዚህ ዋጋቸው እስከ 20 ሺህ ብር ድረስ ይሄዳል። ያው አንዳንዴም በጣም ነው የሚያምረው።
በጣም ነው የሚያምረው።
በጣም ብዙ ሰው ይወደዋል። በጣም colorful ነው። እዚህ ጋር የምታየው ልብስ አለ። ይሄም በጣም ሰፊ ነው።
ስንት ነው እሱስ?
አሁን ይሄኛው ዋጋ እስከ 25 ሺህ ብር ድረስ ይሄዳል። እዚች ጋር የምታያት ደግሞ ቀጭን አለች፣ ሰፊ ለማይፈልግ ሰው አዎ ቀለል ያለ አለ። እነዚህ አሁን እስከ 13 ሺህ 14 ሺህ ብር ድረስ ይሄዳል። በብዛትም ደግሞ ለሚፈልግ ሰው ደግሞ ያው የብዛት ዋጋና የአንድ ዋጋ አንድ አይነት ስላልሆነ አስተያየት እናደርጋለን።
እስካሁን ያየናቸውን ሁሉ ማለት ነው። በብዛት ከፈለጉ
አዎ customer ኦቻችን በብዛት ከፈለጉ በደንብ በደንብ የሰርጉም ወቅት ነው፣ በዓልም ነው። ስለዚህ discount ይኖራቸዋል። እንደገና ያው ሙሽሮች ሲያገቡ ስጦታ ይሰጣሉ። በእኛ ሀገር ያው ጋቢ የተለመደ ነው፣ ለእናትም ለአባትም።
ለእናት ለአባት
እነዚህ ከአክሱም የሚመጡ ትክክለኛ የፈትል ጋቢዎች ናቸው። የተወሰነ ነው ይሄ ያው ብዙ አይነት አለ ብዬሻለሁ። ሁሉንም ማሳየት አይቻልም። ጋቢዎችንም ከፈለጉ በትዕዛዝ እናዘጋጃለን። ዋጋ ያው ከ3500 ጀምሮ አለ። ኩታ ይባላል። እንደገና አራት ድርብ፣ አምስት ድርብ አሉ እና እንደ ክብደቱ፣ እንደ አይነቱ፣ እንደ ስፋቱ ዋጋው ይለያያል ማለት ነው። ስለዚህ እነዚህንም 3500 ጀምሮ አለ።
መነሻው ግን 3000 ነው።
ልሙጥም አለ። አሁን ስላለቀ ጥልፍ የሌለው ለአባት የሚሆን፣ እነዚህ ለእናት የሚሆኑ ናቸው። ለአባት የሚሆኑ ደግሞ ዳርዳር መስቀል ተጠልፎበት ወይም ደግሞ ልሙጥ የሆኑ አሉ። የአክሱም ነው የምነግርሽ። Normal ጋቢዎች አሉ። በተለምዶ ጋቢ ብለን የምንጠራው ወፍራሙ ማታ ማታ ቤት እየተለበሰ ጣል የሚደረገው፣ እነዚህ ግን አዎ ለስጦታ የሚሆኑ ናቸው። በጣም ቆንጆ ናቸው። ለሙሽራና ለሙሽሪት እናት በስጦታነት፣ እንደገና ደግሞ አንዳንድ ጊዜ ወልደውም እናቶቻቸው አርሰዋቸው ለእናቶቻችን ስጦታ ምን እንስጥ አዎ ብለው የሚሉ ሰዎች አሉና ለእነሱ ይሄ ሳይጠረጠር የምታየው ነው። ይሄ ደግሞ ተጠርጥሮ ፍትፍት ብሎ ልክ አንቺ እንደለበሽው ተጠርጥሮ አልቆለት ተሰፍቶ ተቋጭቶ ማለት ነው። እንደዚህ አይነት ከ3500 ጀምሮ አለ ለእናቶች ማለት ነው። እንግዲህ ሌሎችም
በጣም አሪፍ። እንግዲህ በጣም ብዙ ነው ያሳየሽኝ ሀበሻ ልብስ። ሆኖም ግን አላዳረስነው፣ ሌላ በጣም ብዙ ነው ያለው። ግን ካየነው ያላየነው አንቺ የለበሻት ከሁሉም ያልነገርሽኝ እስኪ ከምንድን ነው የተሰራችው? ዋጋዋ ስንት ትባላለች? ቅልል ያለች ሆና ደግሞ grace ም የምትሰጥ ነች።
እሺ፣ እኔ የለበስኩት ያው በመነን የተሰራው በሁለት አይ መነን ጥበቡ በጣም ሰፊ ነው። አዲስ ዲዛይን ናት፣ አልተለበሰችም። እንግዲህ እኔ ለራሴ እንደሚመቸኝ አድርጌ ያው ይሄ ከታች በጣም ሰፊ ስለሆነ ከላይ ብዙ ነገር አያስፈልገውም በማለት ቀለል ያለ ነገር፣ አዎ እጁም እንደምታየው እዚች ጋራ ያው ትከሻው ተቀጥሎ ነው የተሰራው።
ዲዛይኗ በጣም ነው የምታምረው።
ዘመናዊም ነገር ያደርገዋል፣ ባህላዊም ነው። አዎ በጣም ነው የሚያምረው። የዚህ ዋጋ 19 ሺህ ብር ነው።
በጣም ነው የምታምረው። ቀለል ያለች ናት።
ቆንጆ ነው። አዎ ለተለያየ ፕሮግራም ይሆናል። Simple ም ሆኖ ይሄን አሁን ለክርስትናም ለ bridal shower ም ለተለያየ ፕሮግራም መልበስ ይችላሉ።
እንግዲህ የባህል ልብስ አይዳረስም እንዳልሽው፣ የቻልነውን ግን አድርሰናል ለተመልካች። እስካሁን ያየናቸው እንዲሁም ደግሞ ሌሎች የሀበሻ ልብሶችን ማዘዝ መጥተው መግዛት ለሚፈልጉ ተመልካቾች አድራሻችሁን አስቀምጪ።
ከብዙ ጥቂቱን ማለት ነው ፋሽን ናቸው አሁን ይሄዳሉ ብለን የምናስባቸውን ለተመልካቾቻችን ለማሳየት ሞክረናል። እንዳልሹ ደግሞ እነሱ የራሳቸው ዲዛይን ካላቸው ቴሌግራም ላይ፣ ዋትሳፕ ላይ፣ ኢሞ ላይ ልከውልን ለተለያዩ ፕሮግራም፣ ለሰርግ፣ ለልደት፣ ለምርቃት፣ ለክርስትና፣ ለተለያየ ፕሮግራም የሚሆኑ ልብሶችን እናዘጋጃለን። ፍሬ ዲዛይን የሚገኘው ሽሮ ሜዳ አሲ የገበያ ማዕከል አንደኛ ፎቅ 10 ቁጥር መ ነው። ስልክ ቁጥራችን ደግሞ 0913 62 81 40 ወይም ደግሞ 0947 80 36 76 ብለው ቢደውሉ፣ መልእክት ቢልኩልን ያሉበት ድረስ በ DHL፣ በ FedEx፣ በ EMS፣ በአራሜክስ ባሉበት ሀገራቸው ባለው postal service እንልክላቸዋለን ማለት ነው።
መልካም።
እኛም እንግዲህ ከዚህ ቪዲዮ ስር ስልክ ቁጥራችሁን እናስቀምጣለን ባሉበት እንዲያዙ፣ እንዲሁም ደግሞ በነገርሽን አድራሻ መጥተው የወደዱትን የባህል ቀሚስ መርጠው እንዲለብሱ መልእክታችን ነው። መልካም ቀን፣ መልካም ገበያ ይሁንልሽ።
እሺ፣ እኔም መጥታችሁ ስላያችሁኝ በጣም ነው የማመሰግነው። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች መልካም የፋሲካ በዓል፣ የትንሣኤ በዓል እንዲሆንላችሁ እመኛለሁ እላለሁ። ለእናንተ መልካም በዓል ይሁንላችሁ።
እናመሰግናለን። እሺ እኔና በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁንና አገልግሎታችሁን ማስታወቅ ለምትፈልጉ የተለያየ አማራጭ መንገዶችን ይዘን መጥተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር ብትደውሉልን በደስታ እናስተናግዶታለን። እንደዚሁም በቻናላችን በምንሰራቸው ቪዲዮዎች ላይ ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾች፣ አሁን የምንገኘው ማርቲ የሀበሻ ልብስ ሽያጭና ክራይ ነው። ያላቸውን የሀበሻ ልብስ አይነቶች እንደዚሁም ዋጋቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን።
እስቲ መጀመሪያ ራስሽን አስታውቂልኝ።
እሺ፣ ማርታ አሰፋ እባላለሁ። የምሰራው አዚ የገበያ ማዕከል ሁለተኛ ፎቅ 25 ቁጥር ነው።
ሽሮ ሜዳ ማለት ነው።
አዎ፣ ሽሮ ሜዳ።
መልካም። ወደ አንቺ ጋር ሲመጡ ምን ምን አይነት የሀበሻ ልብሶችን ማግኘት ይችላሉ?
እንግዲህ እኔ ጋር ሲመጡ ምንድነው ሁሉንም ያማከለ ነው። ሽያጭም ኪራይም ነው ያለኝ። ሁለቱንም ያማከለ ነው።
እንግዲህ የሀበሻ ልብስ ብቻ ሳይሆን ቬሎችም እያየው ነበር እና ካባዎችም አሉ። እነሱንም ያጠቃልላል።
ያጠቃልላል። አዎ፣ ካባም ኪራይና ሽያጭ፣ ቬሎ ኪራይ፣ የሚዜ ልብሶች፣ ሱፍ፣ የባህል ልብስ።
ለወንድም ሱፍ አለ?
አለ። አዎ አለ።
እንግዲህ እዚህ ከኋላ ከሚታየኝ የሀበሻ ልብስ ስንጀምር ዋጋው ስንት ነው? በምን አይነት material ነው የተሰራው? እሱን አያይዘሽ ለተመልካች ትነግሪልኛለሽ።
እሺ፣ ይሄ ቀሚስ ዋጋው 30,000 ብር ነው። የተሰራው ሁለት አይን ከሚባል መነን ነው።
ፈርጥ የሚባሉት አይነት የሀበሻ ቀሚሶች ናቸው።
አዎ፣ ፈርጥም አለው። ጥበብ የለውም። ያው ሸማኔ የሰራው ጥበብ የለም እዚህ ላይ፣ በጥልፍ ነው የተሰራው ማለት ነው። እና ለሙሽራ ነው የተዘጋጀው ይሄ።
መነን ነው የሚባለው ይሄ?
አዎ፣ ሁለት አይን መነን ይባላል። ጥልፉን እንዲችል ተደርጎ የተዘጋጀ መነን ነው።
ለሙሽራ እንግዲህ ከዚህ በተጨማሪ መገተሪያም ሲያደርጉለት የበለጠ grace ይኖረዋል።
የበለጠ ውበት ይኖረዋል። አዎ፣ ትልቅ አርብ ስለሆነ አምስት አርብ ነው አሁን ይሄ መገተሪያ ሲገባበት፣ ያው ቤታችን ጠባብ ስለሆነ ነው። በጣም ውበት አለው። ውበቱ ይወጣል።
በጣም ነው የሚያምረው።
አዎ፣ የወንድም አለው አብሮት።
30,000 ነው ያልሽኝ ይሄ?
አዎ፣ 30,000 ብር ነው።
እስቲ እዚህ ጋር የምትታየኝ ሀበሻ ልብስ?
አዎ፣ እቺ ደግሞ የሸማኔ ጥበብ ናት። አዎ፣ ጨርቁ ያው ሰፊ ነው እንደምታዩ እና ይሄን ጥለት እንዲችል ተደርጎ ይሄም መነኑ ሁለት አይን መነን ይባላል። እና እቺ ጥልፍ ነች፣ እጅጌው ጥልፍ ነው።
ተመሳሳይ በዚሁ ዲዛይን በምናየው ዲዛይን የተጠለፈ ነው ማለት ነው።
እንደዛ ነው። ያው እንደምታዩ ያምራል በጣም።
ይሄ ለምን ፕሮግራም ነው የሚለበሰው?
ይሄ ለማንኛውም ፕሮግራም ይለበሳል። የሙሽራ እናት ልትለብሰው ትችላለች።
ለሰርግ ማለት
ለሰርግ አዎ። Normal ደግሞ ፕሮግራም ያለባቸው እነዚህ ሰፋፊ ጥለት የሚወዱ ሰዎች ሊለብሱት ይችላሉ። እና በጣም ቆንጆ ልብስ ነው።
ዋጋዋ ስንት ነች?
ይሄ ዋጋው 18,000 ብር ነው።
እዚህ ጋር የሚታየኝ ትንሽ እቺም ደመቅ ያለች ደስ የምትል በተለይ ለወጣት የምታምር አይነት ናት።
ታምራለች። አዎ simple ነች። እቺም በሁለት አይን መነን ነው የተሰራችው። እነዚህ የምታያቸው እንዳሉ ጥልፎች ናቸው። ወገቧ እንደምታያት belt አላት። በጣም ነው የምታምረው።
ዋጋዋ ስንት ነው?
እቺ ዋጋዋ 25,000 ብር ናት።
እዚች ጋር የምትታየኝ?
እቺ ደግሞ simple ነች፣ ቀለል ያለች ናት። ማንኛውም ወጣት ሊለብሰው የሚችለው ነው ማንኛውም ፕሮግራም ላይ። እቺም እንደዛ ሁለት አይን መነን ነች፣ ጥልፍ ናት፣ ቀለል ያለች ነች። ከወገብ በላይም እንደምታያት ቀለል ያለች ልብስ ናት።
ዋጋዋ ስንት ይባላል?
እቺ ዋጋዋ 15,000 ብር ናት።
ከፊቴ እንግዲህ ሌሎችም የሀበሻ ልብሶች ይታዩኛል። እነሱንም ወደዚህ እናምጣና ለተመልካች እናሳይ። እዚህ ጋር እንግዲህ ሌላ የሀበሻ ቀሚስ ነው የሚታየኝ። ምንድን ነው material ኡ? ዋጋው ስንት ይባላል?
ይሄ መነን ነው የሚባለው። ይሄ ያው ሸማኔው የሚሰራው ጥበብ ነው። አንገቷ እንደምታያት አራት ማዕዘን ነች። እቺ ጥልፍ ናት፣ ዙሪያዋ እጇም ጥልፍ ናት።
ተመሳሳይ በዚሁ ዲዛይን።
አዎ ተመሳሳይ ነው። እቺ 15,000 ብር ነች።
ካጠገቡ ደግሞ ቀለል ያለች ሀበሻ ልብስ ትታየኛለች። የእሷስ ዋጋዋ የተሰራችበት material?
እነዚህ ለኪራይ የተዘጋጁ ልብሶች ናቸው።
Okay፣ የክራይ ያልሽኝ የሀበሻ ልብሶች
አዎ ለኪራይ የተዘጋጁ ልብሶች ናቸው። Normal መነን ነው። እቺ ቀለል ያለች ጥበብ ነች። የወንድም አብሮት አለ።
ተመሳሳይ በዚሁ ጥልፍ።
አዎ በዚሁ ጥልፍ ተመሳሳይ አብሮት አለ። አንድ ላይ ሲከራይ 1500 ብር ነው።
አሁን የሀበሻ ልብስ ክራይ ሲሆን ተመሳሳይ ሚዜዎች ወይም ደግሞ አጃቢዎች ነው እና የሚወስዱት ብዙ በብዛት አለ ወይስ ለአንድ ሀበሻ ልብስ አንድ ፍሬ ነው?
በብዛት አለ።
ምን ያህል አለ ብዛት?
ለምሳሌ ከ10 እስከ 20 ነው የምናዘጋጀው አንድ አይነት ልብስ ማለት ነው። 20 የወንድ 20 የሴት ወይም 10 የወንድ 10 የሴት እንደዛ ነው የምናዘጋጀው።
አንድ ሰው መጥቶ ከእናንተ የባህል ልብስ ወይም ደግሞ ሌሎች ቬሎች ካባዎችም አሉ ሱፍም እንዲሁ ሊከራይ ሲል ምን ምንድን ነው ማሟላት የሚጠበቅበት? እንደ ማስያዣ ምን ይይዛል? ለምን ያህል ቀን ነው ክራዩ? ዋጋውን ማያይዝሽ።
Okay፣ የሚያስፈልገው ምንድን ነው? አንድ ወንድና አንድ ሴት ሁለት ልብስ ሲወስዱ 2000 ብር ነው የሚያስይዙት። 2000 ብር ያስይዛሉ። ያው በዛም ሲል እንደዛ ማለት ነው።
ለወንድና ለሴት አንድ ላይ።
እና መታወቂያ ኮፒ እንይዛለን። በቃ።
በጣም አሪፍ። እዚህ ጋርስ የምትታየኝ ሀበሻ ልብስ?
ዋጋቸው ተመሳሳይ ነው።
ኪራይ ናት?
አዎ ኪራይ ናት። እችም የወንድ አላት። አሁን ይሄ ብዛት አለው፣ ወደ 17 ብዛት አለ። ዋጋው ተመሳሳይ ነው። ያው የተመጣጠነ ዋጋ ነው የምናቀርበው።
1500 ብር ማለት ነው።
1500 ብር። አዎ።
ምን ምን ማሟላት አለባቸው አልሽኝ ሲከራዩ? መታወቂያ ነው የሚያስይዙት ከብር ውጪ?
መታወቂያ ኮፒ እና ብር ነው የሚያስይዙት። አዎ።
ከፊት የምትታየኝ ተመሳሳይ ነው ዋጋዋ?
እቺ አዎ፣ ዋጋቸው ተመሳሳይ ነው።
ብዛት አላት?
ብዛት አላት። አዎ 15 አለው ብዛት። የወንድም እንደዛው 1500 ብር ነው ከወንዱ ጋር ማለት ነው።
በጣም አሪፍ። የክራይ ልብስ ሲባል ተደጋግሞ የመለበስ ለብዙ ሰው የመከራይ ስላለው፣ ግን አሁን እኔ እዚህ ጋር ባየው በጣም አዲስ ነው የሚመስሉት፣ ጥራት አለ። እኔ የሚሸጥ ነው እንደውም የመሰለኝ እና ሲመልሱ ቢበላሽ ምንድን ነው ቅጣቱ?
በጣም ተጎድቶ ካልመጣ ቅጣት እንኳን አንቀጣም። ያው customer ታጫለሽ። የአበሻ ልብስ እንደመሆኑ መጠን አቅምም አይኖረውም፣ ያው ሊጎዳ ይችላል። ግን ምንም customer ኡ ይበልጥብናል በሚል የከፋ ቅጣት የለውም።
እዚህ ከኋላ ወደምትታየኝ ሀበሻ ልብስ እንሂድ።
እሺ።
የዚችኛዋስ የሀበሻ ልብስ?
እቺም ተመሳሳይ ናት። እቺ በብዛት ምንድነው ለቤተ ክርስቲያን ፕሮግራም ነው የሚወስዷት። ዋጋቸው ተመሳሳይ ነው።
ዝም ያለች ስለሆነች ነው።
ዝም ያለች ናት።
Silver
አዎ መስቀል አለው። ለቤተ ክርስቲያን 1500 ነው።
1500 ነው ይሄ።
አዎ።
እንግዲህ የተለያዩ ቬሎች እንደዚሁም ደግሞ ለሰርግ ለሙሽራ የሚሆኑ ቀሚሶች የሚታየኛል እዚህ ጋር። ከዚህ ቬሎ እንጀምር። ምን ምን አይነት ቬሎ አለ እና ደግሞ ዋጋቸው ከስንት እስከ ስንት ነው? ይሄኛው ቬሎስ?
አዎ ቬሎ አሁን እነዚህ ዘመናዊ አሁን የሚለበሱ ቬሎዎች ናቸው። ዋጋ ለሰርግ ሲሆን 12,000 ብር ነው። ለመስክ ሲሆን አንድ ነው። ከሰርግና መስክ አንድ ነው ዋጋቸው። ለስቱዲዮ ሲሆን 8000 ብር ነው።
በጣም ነው የምታምረው። ብዙ አልተገላለጠችም። ለሙስሊምም እንደዚሁም ደግሞ ለክርስቲያን ሰርግም ለሁሉም የምትሆናት። እዚች ጋር ደግሞ የባህል ቀሚስ ነው የሚታየኝ። እስቲ የሱስ ዋጋ?
እነዚህ ዋጋቸው ካባውን ጨምሮ 7500 ብር ነው። ያው ዋጋቸው fixed አይደለም።
በዚህኛውን በሚታየኝ ነው?
አዎ በሚታይሽ፣ አዎ አብሮት የሚሄደው የአየር መንገዱ ካባ ነው። እንደምታየው ከ color ኡ ጋር አብሮ ይሄዳል።
ዲዛይኑስ መቀየር ይችላሉ?
Golden ም አለው። ይቻላል። አዎ በፈለጉት ዲዛይን ማድረግ ይቻላል። ብዛት ነው ካባ ያለን፣ ያው ራሳችን ስለምናመርት በፈለጉት ካባ ማድረግ ይችላሉ። አንድ ላይ 7500 ነው። እንዳልኩሽ fixed አይደለም።
ዋጋው ይቀያየራል።
አዎ አዎ ይቀያየራል።
አሁን የነገርሽኝ 7500።
እንደ Customer ሽ አቀራረብም ደግሞ discount እናደርጋለን። ፓኬጅም ሙሉ ፓኬጅ በሚወስዱበት ሰዓት ፓኬጅ አለው።
ፓኬጅ አላችሁ?
ምንድነው ሚዜዎች አሁን ሙሽሪትን የሚያጅቡ ሚዜዎች ወንድና ሴት የባህል ልብስ ይወስዳሉ። ሙሽሪት ይህን ትወስዳለች፣ ካባ ትወስዳለች። እንደዛ ሲሆን discount አለው።
ይኖረዋል።
አዎ።
ከ7,000 ማለት ነው።
አዎ አለው።
እንግዲህ የተለያዩ አይነት ቬሎች ነው የሚታዩኝ። ከስንት እስከ ስንት በ average ማግኘት ይችላሉ? Mermaid ቬሎ ይታየኛል። እንደዚሁም ደግሞ Cinderella የሚባሉት አይነት ቬሎች ይታዩኛል። ብዙ አይነት ዲዛይን ነው እያየሁ ያለሁት እና የዋጋ average ኣችሁ እስከ ስንት ነው?
ዋጋ ከ4500 እስከ 12,000 ብር አለ።
ምን አይነት ሲሆን ነው ዝቅ ብሎ 4500 የሚከራየው?
እንዳልኩሽ አሁን ምንድን ነው መሰለሽ ስቱዲዮ እንዳልኩሽ ስቱዲዮ ይቀንሳል፣ መስክ ይጨምራል። እንደገና ደግሞ የቬሎዎቹ ደረጃ አለው፣ ደረጃ አላቸው ቬሎዎቹ። በዛ ደረጃ ዋጋቸው ይጨምራልም ይቀንሳልም።
እዚህ ጋር ደግሞ የሚታየኝ የ baby shower ልብስ ነው ይመስለኛል።
አዎ baby shower ልብስ ነው።
አማራጭ አላቸው የ baby shower ልብስ?
በ color አለ፣ በ color አለ።
ምን ምን አይነት color
Burgundy አለ፣ አረንጓዴ አለ፣ green፣ ዶቃ color አለ፣ ነጭ አለ።
ነጭ ደግሞ እዚህ
እንደሚታየው በሚፈለገው color ማለት ነው። Pink ም አለ።
ለመልስ የሚሆኑ ሲያበሻ ቀሚሶች እናንተ ጋር ማግኘት ይችላሉ?
ይቻላል። አዎ ይኸውልሽ እንደዚህ እንደምታያቸው በጣም ነው የሚያማምሩት። እቺ ለመልስ ፕሮግራምም ትሆናለች፣ ለሽምግልናም ትሆናለች። በጣም ነው የምታምረው።
ቅልል ብላ
አዎ በጣም የምታምር ነች። በዘመናዊ ነው ይሄን ያዘጋጀ ነው። ያው ባህላዊ አይደለም እንደምታዩ። አንዳንድ ሰው እንደዛ ስለሚፈልግ ዘመናዊ ናት እቺ። ካባ ማድረግ ይቻላል። ለመልስ ሲፈልጉ ጥላው ላይ ካባ መልበስ ይችላሉ። አዎ አላባሽ አላት ለወንድ እንደዚህ ሱሪም አለው ከተፈለገ አዎ።
ለወንዱ። ዋጋው ስንት ነው የዚህ ክራዩ?
ዋጋ ይሄ 5500 ከካባው ጋር።
ክራይ ነው አይደል?
ኪራይ ነው። አዎ።
እዚች ጋር የሚታይ ስንት ነው ዋጋው?
ይሄም እንደምታየው ጥልፍና ዘመናዊ ተቀላቅሎ ነው የተዘጋጀው ከካባው ጋር ይሄ 7500 ብር። የወንድም አለው እንደምታየው እዚህ ጋር ሱሪም አለው አንድ ላይ 7500።
እና ደግሞ ሌላ ያልተለመደ ሌላ ቦታ ያላየሁት የሽፎን ልብስ ክራይ ነው እና ከስንት እስከ ስንት ማግኘት ይችላሉ? አማራጭ ዲዛይን አላቸው ወይ?
አማራጭ ዲዛይን አለ። እስከ 15 አይነት አለን። አሁን በእጃችን ላይ ያለው እስከ 15 አይነት አለ። አንዱ color ከ7 እስከ 10 አላቸው ብዛት ማለት ነው። እና እንደዚህ አሁን baby shower ሲለበስ አጃቢዎቿ ሚዜዎቿ ከጎን ሆነው የሚለብሱት ሽፎኖች ናቸው እነዚህ ማለት ነው።
ዋጋቸው የክራይ ዋጋቸው
ከ400 እስከ 800 ብር ነው። እንደ አይነታቸው ይለያያል።
ብዛት ነው መቼስ የሚለበሰው ሽፎን አንድ ላይ ሲለበስም ነው በጣም የሚያምረው እና እስከ ስንት ብዛት ማግኘት ይችላሉ በአንድ ቀሚስ?
አንዱ ቀሚስ እስከ 10 ያለውም አለ፣ እስከ 7 ያለው አለ፣ እስከ 12 ያለው አለ።
አንድ ላይ ሲለበስ ነው ሽፎን ውበት።
አዎ በጣም ነው የሚያምረው። አንድ ላይ ተለብሶ ስታይ በጣም ውበት አለው፣ ያምራል።
ወደ ቀጣዩ እንሂድ።
እሺ።
እዚህ ጋር ደግሞ የወንድ ሱፎች ይታዩኛል። የወንድ ሱፍ እስከ ስንት እስከ ስንት ነው ማግኘት የሚችሉት?
ከ1500 እስከ 2500።
አይነቱ የሚለያየው ምን ሲሆን ነው?
የሙሽራ ያው ለየት ይላል፣ አዎ እሱ 2500 ብር ነው።
ይጨምራል።
የሚዜ ያው ይቀንሳል። የሚዜ 1500 ነው።
የሚዜ ሱፍ ማለት ነው።
አዎ three piece ናቸው።
Three piece ማለት ከስር
ሰደርያ ኮትና ሱሪ ማለት ነው።
እዚህ ጋር ደግሞ የተለያዩ ካባዎች ይታዩኛል። የት ነው የሚሰሩት? ዋጋቸው ክራይ ነው ወይስ ሽያጭ ነው የሚለውን አያይዘሽ።
ካባ ራሴ ነው የምሰራው፣ ከቤተሰብ ጋር ነው የምሰራው። ሽያጭም አለን ኪራይም አለን። አዎ ሽያጭ ካልሽኝ የባልና ሚስት የሁለት ሰው ጥንዱ ማለት ነው እስከ 25,000 ብር ይሸጣል። ኪራይ ደግሞ 2500 ብር normal ቁመት ያላቸው ማለት ነው።
እነዚህ normal ቁመት ማለት
እንደነሱ አይነት አዎ።
እንደዚህ ረዘም ያሉ ደግሞ አሁን በጣም እየተለመዱ ለመስክ በተለይ የመጡ አሉ። በእነሱ ሽያጭ ስንት ይሆናል?
ሽያጭ እነሱ 40,000 ብር ናቸው ከወንዱ ጋር ማለት ነው። 40,000 ብር ናቸው። ኪራይ ደግሞ 4500 4000 ይወጣል።
እንግዲህ እንደሚታየኝ የተለያየ color አማራጭ አለ።
አዎ።
እሺ፣ እዚህ ጋር ደግሞ ሚዜ ቀሚሶች ናቸው የሚታየኝ። ከስንት እስከ ስንት ናቸው?
የሚዜ ልብሶች ከ800 እስከ 1500 ድረስ አለ።
ቅድም ያላየናቸው የወንድ ሀበሻ ልብስ እንደዚሁም ደግሞ ያልተሰሩ ጥልፎች ዲዛይኖች መምረጫ አለ እዚህ ከላይ። ከስንት እስከ ስንት ነው ዋጋቸው? የወንዶቹንም አያይዘሽ።
Okay፣ የወንዶቹ ተሰርተው አልቀው 3500 ናቸው። 3500 ናቸው። እነዚህ ብትኖቹ ያው እንደ ብትኑ ይለያያል። እቺ አሁን ለምሳሌ ቀለል ያለች ጥበብ ነች። እቺ ተሰርታ አልቃ ተጠልፋ ምናምን 7500 ብር።
ሌሎቹስ እስቲ ከዚህ ከፍ የሚል ካለ በጣም አሁንም ፋሽን የሆነ የሚወደድ
ፋሽን የሆነ እቺኛዋ ጥለት አለች። እቺ ዶቃ የተቀላቀለባት ጥለት እሷ አሁን ተሰርታ አልቃ እስከ 20,000 ብር ትወስዳለች።
የእጁም ጥልፍ እንዲሁም ደግሞ እዚህ ደረቱ ላይ በፈለጉት ዲዛይን።
በፈለጉት ዲዛይን። አዎ።
እንግዲህ በጣም ብዙ ነገር ነው ያለው። የተወሰነው ነው ለተመልካች ያደረስነው። እነዚህን ያየናቸውን እቃዎች መግዛትም እንደዚሁም ደግሞ መከራየት ለሚፈልጉ ተመልካቾች አድራሻችሁን አስቀምጪ።
እሺ፣ ሽሮ ሜዳ አሲ የገበያ ማዕከል ሁለተኛ ፎቅ 25 ቁጥር ማርቲ ቬሎ ወይም ማርቲ ካባ ብትሉ ማንም ያሳያቸዋል።
እኛም እንግዲህ ተመልካቾች መጥተው ከአንቺ የመረጡትን ልብስ እንዲገዙ እንዲከራዩ መልእክታችን ነው። በሀገር ውስጥም ላሉ በሀገር ውጭም ላሉ እንደዚሁ ደግሞ ስልክ ቁጥርሽን ከዚህ ቪዲዮ ስር እናስቀምጣለን። ደውለው ባሉበት እንዲያዙ መልእክታችን ነው። ጊዜሽን ስለሰጠሽን ከልብ እናመሰግናለን። መልካም ስራ።
አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ።